ኢክራምን ብታጣ ፋይዛንም አምጣ ወይም ዋሲታ።
የምናወራበት ስለ ሙነሺድ ነው። ለዚያውም ስለ ጨምላቃ ሙነሺድ።
ጉንፋን ወላሂ አሰቃይኝ ጉንፋን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች፣ በአዲስ ቀን፣ በአዲስ ዓመት፣ በአዲስ ቪዲዮ እኔው ሰሚር ከድር ተመልሼ መጥቻለሁ። ለቻናሌ ልክ እንደኔው አዲስ ከሆናችሁ ቻናሌን subscribe በማድረግ፣ የደውል ምልክቷን በመጫን፣ like በማድረግ like እንድታዋጡ፣ ቪዲዮንም share በማድረግ ለብዙ ሰዎች እንዲደርሱ እንድተባበሩኝ ጠይቃችኋለሁ። ዛሬ በአዲስ ቪዲዮ ተመልሻለሁ። የዛሬው ቪዲዮአችን የምናወራበት ስለ ሙነሺድ ነው። ለዚያውም ስለ ጨምላቃ ሙነሺድ። ሙነሺዶቻችን ግልጽ ነው፣ ሁሉም ተጨማልቋል። ነገር ግን የዚህኛው ይለያል። ሙነሺዶቻችን አብዛኛው ሙነሺዶቻችን ስለ like፣ ስለ follow ጋጋታ እንጂ ስለ ነሺዳው ይዘት፣ ስለ መንዙማው ይዘት መጨነቅ ካቆሙ በርካታ ጊዜያቱን አስቆጥሯል። ይህ ሙነሺድ ደግሞ ከነዛ በተለየ መልኩ ነሺዳን ከነሺዳነት አዘልሎ ወደ ሙዚቃነት እየጎተተው ይገኛል። ይህም ሙነሺድ አብዱሰላም አበራ ይባላል። እንግዲህ እንዳልኳችሁ ነሺዳዎቻችንን በሴት ሞዴሎች ከማሰራቱን በዘለለ ይህ አልበቃ ብሎት አሁን ደግሞ ነሺዳዎቻችንን መቀለጃ አድርጓቸዋል። ሞቅ ሲለው ጉንፋን ያዘኝ ብሎ በግጥም አላህ ተባረከ ወተዓላን ስም ጨምሮ ነሺዳዎቻችን ላይ ያላግጣል።
ጉንፋን ወላሂ አሰቃይኝ ጉንፋን ጉንፋን ወላሂ አሰቃይኝ ጉንፋን ያስነጥሰኛል ጉንፋን ያናፍተኛል ጉንፋን ያስለቅሰኛል ጉንፋን ራሴን አሞኛል ጉንፋን ጉንፋን።
ደግሞ ስፈልግ ኢክራምን፣ ስፈልግ ዋሲጣን፣ ስፈልግ ደግሞ ዘኪያን አምጣ እያለ በዲነል ኢስላም አስተምህሮት ላይ ለማላገጥ ይቃጧል።
واحد اثنين ثلاثة أربعة مش جباتة، واحد اثنين ثلاثة أربعة مش جباتة، ከህይወት ጭንቁ ነጃቱን ሰኪና ቢጀባሁን በኢክራም ኸይራቱ በር ሳዳ ሀያት ሲጀምር ኢማን እንዲሆን ካሚላ ፈርሓ እንዲኖር በሌላ አምላክ አድሎ ሂዳያን ወይም አግኝተ ዒናያ። واحد اثنين ثلاثة أربعة አምስት ጀበታ፣ واحد اثنين ثلاثة أربعة አምስት ጀበታ፣ ኢክራምን ብታጣ ፋይዛንም አምጣ ወይም ዋሲታ ዋሂዳን ይዘህ ነፍስን አትቅጣ፣ ዋሂዳን ይዘህ ነፍስን አትቅጣ።
ግለሰብ የትኛውም social media influencer የሚያስፈልጋቸውን ነገራቶች እንደ ማንኛውም social media influencer ያሟላ ሲሆን፣ ማለትም አንድ ሰው social media ላይ influencer ለመሆን ወይም ደግሞ social media ላይ ታዋቂ ለመሆን የሚያስፈልጋቸውን ነገራቶች ያሟላ ነው። ለምሳሌ አለማሰብ፣ ሁለተኛ ምንም አለማገናዘብ፣ ሶስተኛ ደግሞ ማንም ሰው ቢናገረው፣ ማንም ሰው ምክር ቢሰጠው መስሚያውን ጥጥ አድርጎ አሁን ባለንበት ጊዜ ታዋቂ ለመሆን እየተጋጋጠ ያለ ግለሰብ ነው። ይህ ግለሰብ በ social media ው ላይ ጎራ በማለት ሌሎች ሙነሺዶችን ለማብጠልጠል ምንም አይነት ርህራሄ የሌለው፣ የተሰማውን ለመናገር ምንም አይነት የማገናዘብ፣ ይሄን ነገር ብናገረው ሰዎች ምን ይሉኛል፣ ሰዎችን ምን ያክል ያስቀይማል፣ ዲነል ኢስላም ወይም ደግሞ ነሺዳው ዓለም ላይ ምን አይነት ተጽዕኖችን ይፈጥራል የሚለውን ነገር በጭራሽ ለማሰብ ዝግጁ አይደለም። ይህ ግለሰብ የሚያሳስበው የራሱ እውቅና፣ ይህ ግለሰብ የሚያሳስበው ስለ ነሺዳዎቹ መሰማት፣ ስለ like ጋጋታ፣ ስለ subscriber፣ ስለ follower እንጂ ነሺዳዎች ተሰብስበው እግር ቢበሉ ወይም ደግሞ መንዙማዎች ክብራቸው ቢዋረድ ግድ የሚሰጠው ግለሰብ አይደለም። ይህ ግለሰብ አሁንም ነገም ወደፊትም የያዘውን አቋም ይዞ ለመቀጠል፣ ማለትም ነሺዳዎቻችንን ወዳልተፈለገ መንገድ እየወሰደ ያለ ነው። እያንዳንዱ ነሺዳዎች፣ የእሱ ነሺዳዎች የሚመጡት ከዘፈን ዜማ ላይ የተወሰዱ ከነ አስቴር ወይም ደግሞ ካረገኝ ወራሽ ሆኖ ሳለ ከፊቱ ላይ የዲነል ኢስላምን አተር ወይም ደግሞ የዲነል ኢስላምን ምልክት በጭራሽ እያጠፋ ይገኛል። የትኛውም ግለሰብ እንዲሰማው ተደርጎ ዲነል ኢስላም ላይ ያሉ ሰዎችን target ያደረገ ብቻ ሳይሆን ገንዘብን target ያደረገ፣ follower ን target ያደረገ፣ like ን target ያደረገ ብቻ እየሆነ እየመጣ ይገኛል። አንድ ሰው ከሰራ ገንዘብ ማግኘት አለበት። ይህ ግዴታ ነው። እስከ ለፋ እስከ ደከመ ድረስ ገንዘብ ሊያገኝ ይገባል። ነገር ግን የዲነል ኢስላምን አስተምህሮት ይዞ ወይም ደግሞ ከዚህ በፊት እንደነበሩ መንዙማም ቢሆን መንዙማውን ባማረ መልኩ፣ በተዋበ መልኩ፣ የሰዎችን ጆሮ በማይቆረቁር መልኩ፣ ኢስላምን ደግሞ ወደ ሌላ አቅጣጫ በማይመራ መልኩ መቅረብ ያለበት ሆኖ ሳለ ይህ ግለሰብ እነዚህን ነገራቶች ሙሉ ለሙሉ ትቶ በነሺዳዎቻችን ላይ ውስልትናን መጨማለቅን እየጎተተ ያለ ግለሰብ ነው። ይህን ተግባሩን ከማቆም ይልቅ ሌሎችንም ሙነሺዶች ወይም ደግሞ ማዲሆች ወደ እሱ መንገድ እየጎተተ ይገኛል። ይህም ደግሞ በነሺዳዎቻችን ላይ ከፍተኛ ዝቅጠትንና ውድቀትን እያመጣ ስለሆነ ለአላህ ብሎ እንዲያቆም እንጠይቀዋለን። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉ። ኢንሻአላህ ከዚህ በኋላ ማቋረጥ የለም። በሳምንት ቢያንስ ሁለት ቪዲዮዎችን ይዤ ወደ እናንተ እመጣለሁ። ቻናሌን subscribe በማድረግ የደውል ምልክቷን በመጫን ሁሌ notification እንዲደርሳችሁ እንድታደርጉ ጋብዛችኋለሁ። አብሬያችሁ የነበርኩት ሰሚር ከድር ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሽሜ አሁንም ልክ እንደባለፈው ባርቆበት ነው መሰለኝ። ስብሰባ ላይ ቆሞ ምን አለ? የአይሁዲና የአረብ ስሞች በጣም ተስፋፍተዋል አንድ አለ። ሁለተኛ ነጥብ ደግሞ ከምንም ነገር በላይ ኦሮሞነታችን ይበልጥብናል የሚል ሁለት ነጥቦችን ነው ያነሳው። በመጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ሊታወቅ የሚገባው ለምን የዓረቦችን ስም አወጣችሁ ለማለት ከሆነ ሁሉም ሰው የኦሮምኛን ስም ማውጣት አለበት ብሎ አስቦ ነበር እሱ እንደዛ ያለው። ወደ ራሱ ስም ቢመለስ የራሱ ስም ሽመልስ እንጂ የኦሮምኛ ስም አይደለም ሲጀመር፣ ወደ ሎጂኩ ከተመለስም ማለት ነው። ስለዚህ እሱ ስሙን መቀየር ይችላል። ምክንያቱም ሽመልስ የሚባል ከሱ ቀድሞ የተፈጠረ ሰው፣ እሱ አርአያ አድርጎ ሊከተለው የሚችል ሰው ሊኖር ይችላል። እኔ ግን አላውቅም ሽመልስ የሚባልን ሰው። እኔ ግን የኔ ስም ሙዓዝ ተብሎ ሲሰየምልኝ ሙዓዝ ብን ጀበል ታይቶ ነው። ያ ብቻ አይደለም፣ በጣም ብዙ ሙዓዞች ነበሩ በታሪክ ደረጃ። እነሱ ታይተው እንደነሱ ትሆናለህ ተብዬ ነው። አብዛኞቻችን ኻሊድ የሚባልን ስም ስናወጣ ኻሊድ ብን ወሊድን ለመምሰል ነው። ዑመርን ስናወጣ ዑመር ብን ኸጣብን ለመምሰል፣ አቡበክርን ስናወጣ አቡበክርን ለመምሰል ነው። ስለዚህ እንዲህ ያሉ ትላልቅ ጀግኖችን ብዙ ታሪክ የሰሩ ሰዎችን ለመምሰል አባቶቻችን ያወጡልንን ስም ልክ ታሪክ እንደሌለው ስም ቀይሩ ማለት አሊያም ደግሞ እንዲህ ያሉ ስሞች መቅረት አለባቸው ብሎ ማሰብ ራስን ማሞኘት ስለሆነ እንዲህ አድርጋችሁ የምታስቡ ሰዎች ካላችሁ፣ ያው በነገራችን ላይ ኢትዮጵያውያን የሌላ እምነት ተከታዮችም ቀና ልብ ነው ያላቸው፣ መጥፎ ነገር ያስባሉ ብዬ አላስብም። እንዲህ የሚያስብ ሰው የሌላ እምነት ተከታይ ካለ ደግሞ በደንብ አድርጋችሁ ማወቅ አለባችሁ፣ ለራሳችሁም ንገሩ። ወደፊትም ልጆቻችንንና የልጅ ልጆቻችንን በአጠቃላይ ስማቸውን የምንሰይመው በአሕመድ፣ በሙሐመድ፣ በኢብራሂም፣ በዑመር፣ በኻሊድ፣ በሰሓቦችና በታቢዖች በአንቢያዎች ስም ብቻ እንደሆነ እወቁልን በደንብ አድርጋችሁ። ልክ እኔ ቤተሰቦቼ ውስጥ አጠቃላይ ስሞቻቸው የሰሓቦች የመልካም ሰዎች ቀደም ታሪክ ያላቸው ሰዎች ስም እንደሆነው ሁሉ የእኔም ልጆቼ በአጠቃላይ እንደዛ ይሆናሉ። ኢንሻአላሁ ተዓላ የልጅ ልጆቼም እንደዛ ይሆናሉ። በፊት ላይ ስም ማስቀየር የምትባለዋ system መቆም አለባት። ያንን system ሽሜ ለምን እንዳነሳው አላውቅም። ለማንኛውም የኦሮሚያ መጅሊስም በደንብ አድርገን እየተናገርን ነው። የኦሮሚያ መጅሊስም ይሁን የኢትዮጵያ መጅሊስም በአጠቃላይ ይሄን የሚያክል ትልቅ መንሲብ ላይ ትልቅ ቦታ ላይ ያለ ግለሰብ እንዲህ ወጥቶ ከተናገረ የግድ ይሄን ነገር የማስተካከል ግዴታ እንዳለበት አውቆ ማስተካከልም አለበት፣ መግለጫም ማውጣት አለበት እላለሁ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።